ኢቢኤስ ቴሌቪዥን ውስጥ የተለያዩ አዳዲስ አቅራቢዎችን በተለያየ ጊዜ እያመጡልን ስንመለከት ሰንበትበት ብለናል። አሁን ላይ አንድ አዲስ አቅራቢን የአስፋው መሸሻ ወንበር ላይ እንዲቀመጥ ይዘውልን መጥተዋል። እኛም ተመልክተናል። ታዲያ ገና ከጅምሩ ጀምረው ይህንን አቅራቢ በመውደድ ኢቢኤስን ያመሰገኑ ሴት ተመልካቾች በርከትከት ያሉ ሲሆን፣ ከዚህ አለፍ ሲልም ለምን በትዳሬ ታስወሰልቱኛላችሁ የሚሉ ሴት እንስቶችም በቲክቶክ መንደር እየተመለከትን ነው። ታዲያ ይህንን አቅራቢ ሌላኛዋ የኢቢኤስ አቅራቢ ሉላ ገዙ ለተመልካችማ አልሰጠውም በማለት እዛው አፍና ለማስቀረት መንገዶችን ጀምራለች። ጉዳዩን ዘርዘር እናደርገው ዘንድ ይዘነው መጥተናል። ቪዲዮን like እያደረጋችሁ አብራችሁን ቆዩ። ዘመን ሲታደል ሉላንና ሮቤልን በአንድ የሥራ ገበታ ያስቀምጣል ብንል ማጋነን አይሆንም። ኢቢኤስ ቴሌቪዥን ብዙ ችግሮች፣ ፈተናዎችን በመንግስትም በግለሰብም እየተፈተነ ወደቀ ሲባል ጭራሽ ሲያጎመራ ማስመልከቱን ተያይዞታል። አስፋውን ያህል ጉንቱና አንጋፋ የፕሮግራም አቅራቢውን በሞት ባጣ ጊዜ ነፍሱን ይማረውና ኢቢኤስ እንዴት ሊሆን ነው፣ እሁድን በኢቢኤስ ካላስፋው እንዴት ይታሰባል እየተባለ ቢታሰብም አቅራቢዎቹ አብሮ የነበረን እንደ አባት ተቆጪ፣ መካሪ፣ አዛኛቸውን ማጣታቸው ስሜታቸውን ረበሸው እንጂ ፕሮግራሙን ግን አንዳች እንዳይጎድል አደረጉት። ቀደም ብለው በጥምረታቸው የሚወደዱት ሰላማዊት ደጀንና ዋለልኝ ሲለቁ ኢቢኤስ ክብሩን ሳይንሸራተት ቀጠለ። ራኬብና አስፋው ሲለያዩ ተመለከትን። ሐና ዮሐንስ ለቀቀች። ናፍቆት ትዕግስቱ ተከተለች። ሊያም አልቀረችም። በመጨረሻም በሁሉም ዘንድ የምትወደደው ወደ መዝናኛው ዓለም ስትሄድ ለራሷ እኔ ሳልኖር ኢቢኤስ የሚጎልበት ሰው ሆናለሁ ያለችው መቅደስ ደበሳይን በነበረችበት ጊዜ ጆከር በመሆን በጎደለ ሁሉ የምትገባው፣ ቀልዱን፣ ጨዋታውን፣ ቁም ነገሩን አሳምራ የምታውቀው፣ ትወናን ስትተውን ተዋናያኖችን የምታስነቀው መቅዲ ስትለቅ ኢቢኤስ ምን ሊውጠው ነው ሲባል ተመልካች እንኳን በቃ ኢቢኤስ አበቃለት በማለት በፍርሃት ቢረድም ይኸው ኢቢኤስ ክብሩንና መወደዱን ሳያንሸራትት ቀጥሏል። ወደ ኢቢኤስ ቤት ለመግባት የጋዜጠኛ ባለሙያ መሆን ብቻ መስፈርት እንዳልሆነ ተመልክተናል። አንዳች የተለየ ነገር ሊኖርህ ይገባል። ማህበረሰቡ ከምታቀርበው ነገር በዘለለ አንተ ላይ ትኩረት ሊያደርግብህ የአይንም የጆሮ ምግብ መሆንና ሪሞታቸውን ከአንተ ውጭ ሌላ እንዳይመርጡ ማድረግ የሚችል አንዳች የተለየ ተሰጥኦ አሊያም የሰውነት ገጽታ ወይንም መገለጫ ባህሪ ሊኖርህ ይገባል። ይሄ ሁሉም አቅራቢዎች ጋር የምናገኘው ነገር ነው። ለዛም ነው ኢቢኤስ ማንም ቢሄድ ማንም ቢመጣ ከአቅሙ ሸርተት የማይል። አሁን አዲሱን አቅራቢ ሮቤልን ስንመለከት ገና በአንድ ፕሮግራም ተመልካቾች ልብ ውስጥ መግባት ችሏል። በተለይ የእንስቶች ልብ ውስጥ ለመግባትና ለመወደድ attention ለመስረቅ ጊዜ አልፈጀበትም። በቲክቶክ መንደር አሊያም በ comment ብዙ እየተባለለት ይገኛል። ሉላ ገዙ ደግሞ የብዙ ዓመታት ጸሎትና ፍላጎቷ ህልሟም የሰለቸችበት ነገርም የተፈታላት ይመስላል። ገና ከጅምሩ ሰረቅ እያለች ከማየቷ ባሻገር ሁለት የፍቅር ሙዚቃዎችን ተጋበዝልኝ ብለዋለች። የማያውቁትን ሰው የምታስፈቅረውን ሳይፈልጉ ኮርኩራ ኮርኩራ ፍቅር የምታስዘውን አስቴር አወቀን ጠይም ዘለግ ያለ ብለዋል። ከደጋ መጣሁኝ እንጨት ከሌለው አትወደኝ እንደሆን ልቤን ተው ልበለው ከሰማዩ በላይ ያለኸው ሰማይ ጠይም ዘለግ ያለ አላየህም ወይ በማለት እንደዚህ አንጎራጉራለታል።
አስቴር ሙዚቃ በጣም የምወደው ጠይም ዘለግ ያለ የሰፋው ደረቱ የሚለውን ሙዚቃ ለማን ጋበዝኩት መሰለሽ? ለሮቤል።
በዚህ አልቆመችም። ሸጋ ልጅ ጉብል ባይኔ ብለዋለች። ሉላ ገዙ ትውልዷ በይርጋለም አድርጋለች። እድገቷን በሻሸመኔ ከዛም አዲስ አበባ መዳረሻዋን አድርጋለች። ገና በስምንተኛ ክፍል የአይን ፍቅር ውስጥ ወድቃለች። ስታስታውሰውም በጣም ወድጀው ነበር፣ እሱም በጣም ወዶኝ ነበር፣ በጣም እንተያይ ነበር በማለት ፍቅርን አሃዱ ያለችው በስምንተኛ ክፍል መሆኑን ተናግራለች። ቁመቷ ድንገት መጨመር እንደጀመረና በሰው ምክርና መገፋፋት በትምህርት ቤት በመወዳደር አሸናፊ ሆነች። ቀጠለችና ትምህርት ቤቷን ወክላ የቁንጅና ውድድርን በሸራተን አሸነፈች። ሚስ አዲስ አበባ ለመሆንም በቃች። ከዛም ሚስ ኢትዮጵያ እያለች ዝናዋን መወደዷን እያስመሰከረች መጥታለች። 12ኛ ክፍልን በከፍተኛ ውጤት በመጨረስ መቀሌ ዩኒቨርሲቲ በሳይኮሎጂ ተመደበች። ለአንድ ዓመት ተምራ ወደ አዲስ አበባ በክረምት ለረፍት ስትመለስ ግን ድጋሚ ወደ መቀሌ ላለመመለስ ነበር። ቤተሰቦቿ ጋር ቀረች። ኢትዮጵያን ወክላ በዓለም አደባባይ ተወዳደረች። ምርጥ አምስት ውስጥ በመግባትም ገንዘብ፣ ዝናን፣ መወደድንም አገኘ። ፊልሞችን እንድትተውን ጎረፉላት። እሷ ግን ውስን ፊልሞችን ብቻ ሰራች። ከማይረሱት መካከል የፈጣሪ ያለህና እረኛዬ ተጠቃሽ ናቸው። ብርን ዝናን ከያዘች በኋላ የትምህርት ፍቅር አልወጣላትም ነበርና ትምህርቷን መቀጠል ፈለገች። ዩኒቲ ዩኒቨርሲቲ በቀን ፕሮግራም በሶሺዮሎጂ፣ አዲስ አበባ ዩኒቨርሲቲ በማታ ፕሮግራም በጋዜጠኝነት ጀመረች። በቁመቴ ልክ ፈተናን ሰጠኝ፣ እንደገና መቻየውን ማለፊያውን በዚሁ ቁመቴ ልክ ነው የሰጠኝ ትለናለች። ከባድ የፈተና ጊዜ የምትለውም ይህንን ሁለቱን ትምህርት የጀመረችበት ጊዜ ነው።
ምክንያቷ ደግሞ በወቅቱ የምትወደውን አሊያም ወዳው የነበረውን ሰው በማግኘቷ ቤተሰቦቿ ቆይ ትንሽ ተረጋጊ ቢሏትም አይሆንም በማለት ትዳር ውስጥ ገብታ ነበር። ከትዳሯ ሁለት ቆነጃጅት የሆኑ ሴት ልጆችን ማፍራት ብትችልም ትዳሯን ግን ማስቀጠል አልቻለችም። በዚህም ምክንያት ሁለት ትምህርት፣ ልጅን ብቻን ማሳደግ፣ የቤት ኃላፊነት፣ የቤተሰቦቿን ምክር አለመስማት፣ ስራና ሌሎች ነገሮች ተደራርበው ስቃይና ፈተናዋን አብዝተውባት እንደነበረ ትናገራለች። በብዙ መድከምና መፈተን በኋላ ትምህርቷን ጨርሳለች። በ2015ም በዛው በአዲስ አበባ ዩኒቨርሲቲ የማስተርስ ትምህርቷን አጠናቃለች። በኢቢኤስ ቴሌቪዥን ከመጣች ጊዜ ጀምሮ እኔን ጨምሮ አያሌ ወንዶች የኋላ ታሪኳን ወደንላታል። ክብሩን ካሜራማኑና ዳይሬክተሩ ይውሰዱትና ለተመልካች ደስታ ሲሉ ደግመው ደጋግመው ከጀርባ እየቀረጹ የአይን ደስታን ሰጥተውን ነበር። ለሳቅ፣ ለጨዋታ፣ ለሐዘንም ሆነ ለእንባ እጅግ በጣም ቅርብ ነች። ከሚቀርቡት እንግዶች ጋር ሁሉ ስሜቷ ይቀያየራል። ችግራቸውንም ደስታቸውንም ትጋራለች። ጋዜጠኛ ተብላ መጠራት አትፈልግም። ሙያውን አልመጥንም ትላለች። የፕሮግራም አቅራቢ ብቻ እንድባል ነው የምፈልገው በማለት ትናገራለች። ወደፊት ፖለቲካ ውስጥ ገብታ ለሀገራችን ትልቅ የፖለቲካ አስተዋጽኦ አደርጋለሁ፣ ህልሜም ያው ነው ብላናለች። ትዳሯን ከፈታች በኋላ ምንም አይነት የፍቅር ህይወት ውስጥ አልገባችም። የሚቀርቡላት የፍቅር ጥያቄዎች ሁሉ ከአጫጭር ወንድ መሆኑ ያናድዳታል። ከሷ የሚበልጥ ረጅም ወንድ እንደምትወድ ተናግራለች። አጫጭሮች ተውኝ ብላችኋለች። ሸገር ኤፍኤም ላይ ከመዓዛ ብሩ ጋር በነበራት ቆይታ ታዲያ ያን የረጅም ሰው ፍቅሯን በመረዳት ፈጣሪ የሥራ ቦታዋ ድረስ ይዞላት መጥቷል። ያውም እሷ እንደተናገረችው ቁመትና ውበትም ብቻ አልሰጠውም፣ ስፖርተኛም ነው፣ የሐሳብ ሰውም ነው ብላለች። ሮቤል ትውልዱም እድገቱም ትምህርቱም በአዲስ አበባ አድርጓል። ስፖርትን አጥብቆ የሚወደው ሮቤል እንደ መዝናኛ እንደሚጠቀመውም ሲናገር ካሁን በፊት በርካታ ማስታወቂያዎችን በመስራት አሳልፏል። በዋናነት የማነቃቃትና self development በመስራት ያሳለፈ ሲሆን ከዳዊት ድሪምስ ጋር አብረው በስራ አሳልፈዋል። የማነቃቃቱንና የመድረክ መምራት ስራዎችን በመስራትም አብረው ሆነዋል። በጆሲ in the House ሬዲዮ ጣቢያ ላይ እንደዚሁ self development ጋር የተገናኘ ፕሮግራምን በመስራት አሳልፏል። ቁመቱ፣ ቁንጅናውና ስፖርት መስራቱ እንዲሁም የሐሳብ ሰው መሆኑን የተረዱት ኢቢኤሶች ማገዶ ሳይፈጅ የሰው ልብ ውስጥ መግባት ይችላል ብለው በማመን ይዘውት መጡ። እንዳሉትም በቀላሉ ተቀባይነትን አግኝቷል። በተለይ በሴቶች ጥሩ እይታን አግኝቷል። ሉላም ብትሆን ህልሟን መስፈርቷን የሚያሟላ ሰው መሆኑ አልቀረምና ሙዚቃን መጋበዟን በስስት መመልከቷንና ልዩ ፍላጎት ማሳየቷን እያሳየች ትገኛለች። አብረው ቢሆኑ በብዙ ነገር match ማድረግ ይችላሉና ያድርግላቸው፣ ያጣምራቸው እንላለን። የእናንተን ሐሳብ በ comment መስጫው አሳውቁን። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።